ሻሎም ሻሎም፣ በጌታ የተወደዳችሁ የእግዚአብሔር ቤተሰቦች ሰላም በያላችሁበት ለእናንተ ይሁን። ወንድማችሁ መጋቢ እስራኤል ነኝ ከኢትዮጵያ ሐዋሳ። እግዚአብሔር ረድቶን እግዚአብሔር ደግፎን ዛሬም ደግሞ በምሕረቱ መቆም ሆኖልናል። የረዳን የራራልን ያገዘን የደገፈን እግዚአብሔር አምላካችን ለዘላለም የተባረከ ይሁን። ኢየሱስ ለዘላለም ጌታ ነው። ዛሬም በእግዚአብሔር ፊት የእግዚአብሔርን ሐሳብ የእግዚአብሔርን ቃል እንካፈላለን። እግዚአብሔር ተናግሮኛል። እግዚአብሔርን ቃል ይዤ መጥቻለሁ። ለሁላችንም የሚሆን የሚጠቅም እያንዳንዳችን የሕይወታችንን መንገድ የምናስተካክልበት ምናልባትም ደግሞ ላላመናችሁም በጌታ ላልሆናችሁም ሰዎች ይጠቅማል ብዬ አስባለሁ። ይሄ መልእክት ለሁሉንም አቀፍ ስለሆነ እንደ እግዚአብሔር ቃል ብዙን መልእክት እንካፈላለን በዚህ ምሽት በዚህ ሰዓት። ክብር ለጌታ ይሁን። በመጀመሪያ ግን ወደ እግዚአብሔር ቃል ከመሄዴ በፊት አጭር ጸሎት ከኔ ጋር እንጸልይና በቀጥታ ወደ መልእክቱ ሐሳብ እገባለሁ። ኢየሱስ ለዘላለም ጌታ። ጌታ አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። በምሕረትህ ብዛት፣ በፍቅር ጉልበት፣ በቸርነትህ በርኅራኄ ተደግፈን እነሆ እግዚአብሔር አምላካችን ሆይ በኢየሱስ ክርስቶስ ስም ለዚህ ቀን ለዛሬዋ ሰዓት ደርሰናልና ስለረዳን፣ ስለራራህልን፣ ስለ ምሕረትህ፣ ስለ ፍቅር፣ ስለ ሁሉም እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ሁሉ በሰማይ ክብር ሁሉ በምድር ላንተ ብቻ ይሁን። ጌታ አምላካችን እግዚአብሔር ሆይ ነው ዛሬ ደግሞ በዚህ ሰዓት ያው ቃልን ልንካፈል ልንማማር እግዚአብሔር አምላክ ሁላችን በፊትህ አለንና አቤቱ በኢየሱስ ስም የቃል ደጆች እንዲከፈቱ ቃልን በፍጹም ግልጠት መናገር እንድችል ጉልበት እንድትሰጠኝ ለሚሰሙ የመስማትን አቅምና ኃይል እንድትሰጥ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ለምትናገረን ቃል ልባችን መልካም መሬት ይሁን። ከአንደበት ለሚወጣው ቃል ጆሮአችን ይከፈት። በኢየሱስ ክርስቶስ ስምና ስልጣን ፈቃድ ብቻ በመካከላችን ይፈጸም። የትኛውም አይነት የጨለማ ኃይል፣ የመናፍስት ጉልበት ይሄ ቃል መነገሩን መወራቱን የሚጠላ እግዚአብሔር ይሄ ቃል መልእክት ለብዙዎች እንዳይደርስ እንቅፋት ሊሆን ያለ ነገር ሁሉ በኢየሱስ ደም የተጠረገ እንዲሆን ጸልያለሁ። እጅ በነገር በኢየሱስ ክርስቶስ በኩል ጣልቃ ይግባ። መረዳትና መታገዝ ይሁንልህ። እጅ በነገር በኢየሱስ ስም ያግዝ። የፊት ብርሃን በኢየሱስ ስም በላያችን ይብራ። ከኛ ጋር እንድትሆን እኔንም ባሪያ እንድታግዝ የሚሰሙትንም እንድትረዳ በኢየሱስ ስም ጸለይኩኝ። ሁሉ ለአንተ ክብር ይሁን። እናመሰግንሃለን በኢየሱስ ክርስቶስ ስም አሜን። ጌታ አምላካችን እግዚአብሔር የተባረከ ይሁን። መጽሐፍ ቅዱሳችን ይሁን መጽሐፍ ቅዱስ ያላችሁ እንግዲህ የምትከታተሉኝ ዘዳግም ኦሪት ዘዳግም መጽሐፍ ምዕራፍ 17 ከቁጥር 14 እስከ 20 ያለውን የእግዚአብሔርን ሐሳብ አነብና በዛ እንቀጥላለን። እንዲህ ይላል ቁጥር 14፣ አምላክህ እግዚአብሔር ወደሚሰጥህ ምድር በገባህ በወረሳትም ጊዜ በተቀመጥክባትም ጊዜ በዙሪያዬ እንዳሉት አሕዛብ ሁሉ በላይ ንጉሥ አነግሳለሁ ስትል አምላክህ እግዚአብሔር የመረጠውን በላይ ታነግሳለህ። ከወንድሞችህ መካከል የሆነውን በአንተ ላይ ንጉሥ ታነግሳለህ። ወንድምህ ያልሆነውን ከሌላ ወገን ሰው በላይ ንጉሥ ታደርግ ዘንድ አይገባህም። ነገር ግን ለእርሱ ፈረሶችን አያበዛም። እግዚአብሔር በዚያ መንገድ ደግማችሁ አትመለሱ ብሏችኋልና ፈረሶችን ለማብዛት ብዙ ሕዝቡን ወደ ግብፅ አይመልስም። ልቡም እንዳይስት ሚስቶችን ለእርሱ አያበዛም፣ ወርቅና ብርም ለእርሱ እጅግ አያበዛም። ቁጥር 18 በመንግስቱም ዙፋን በተቀመጠ ጊዜ ከሌዋውያን ካህናት ወስዶ ይህን ሕግ ለራሱ መጽሐፍ ይጻፍ፣ አምላኩን እግዚአብሔርን መፍራት ይማር ዘንድ የዚህን ሕግ ቃል ሁሉ ይህችንም ሥርዓት ጠብቆ ያደርግ ዘንድ ልቡ በወንድሞቹ ላይ እንዳይኮራ ከትእዛዙም ቀኝና ግራ እንዳይል እርሱም ልጆቹም በእስራኤል ልጆች መካከል ረጅም ዘመን ይነግሱ ዘንድ መጽሐፉ ከእርሱ ጋር ይኑር፣ ዕድሜውን ሁሉ ያንብበው ይላል። እደግመዋለሁ። ቁጥር 19ና 20 አምላኩን እግዚአብሔርን መፍራት ይማር ዘንድ የዚህን ሕግ ቃል ሁሉ ይህችንም ሥርዓት ጠብቆ ያደርግ ዘንድ ልቡ በወንድሞቹ ላይ እንዳይኮራ ከትእዛዙም ቀኝና ግራ እንዳይል እርሱም ልጆቹም በእስራኤል ልጆች መካከል ረጅም ዘመን ይነግሱ ዘንድ መጽሐፉ ከእርሱ ጋር ይኑር፣ ዕድሜውን ሁሉ ያንብበው ይላል። ክብር ለኢየሱስ ይሁን። እንግዲህ በዚህ ሰዓት የምንማር እግዚአብሔርን ቃል የምንካፈልበት ርዕሳችን መጽሐፉን አትፍሩት በሚል ሐሳብ የእግዚአብሔርን ቃል እንካፈላለን። እንግዲህ ይሄ ሕግ እግዚአብሔር አምላክ በዚህ ዘዳግም መጽሐፍ ላይ ደግሞ ያለፉትን እግዚአብሔር revise እያደረገ እየደገመ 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 በሙሴ የሚያወራበት ደግሞ በሙሴ የሚናገርበት ያለፈውን ታሪክ እያነሳ እያወራ የመጣበት ስፍራ ነው። ይሄ ስለ ንጉስ ያወራል። አንድ ንጉስ በእስራኤል ዘንድ ምን አይነት ንጉስ መሆን እንዳለበት፣ ምን አይነት ሰው መሆን እንዳለበት የእግዚአብሔር ቃል በግልጽ እዚህ ጋር ያስቀምጣል። እና እኔ አሁን ዛሬ ላወራችሁ የፈለኩት ስለ ንጉሱ ሳይሆን ስለ እግዚአብሔር ቃል ነው። ስለ መጽሐፍ ቅዱስ ነው የምናወራው በዚህ ሰዓት። እና ምንድን ነው የሚለው? በመንግስቱ ዙፋን በተቀመጠ ጊዜ ከሌዋውያን ካህናት ወስዶ ይህን ሕግ ለራሱ በመጽሐፍ ይጻፍ፣ አምላኩን እግዚአብሔርን መፍራት ይማር ዘንድ የዚህን ሕግ ቃል ሁሉ ይህችንም ሥርዓት ጠብቆ ያደርግ ዘንድ ልቡ በወንድሞቹ ላይ እንዳይኮራ ከትእዛዙም ቀኝና ግራ እንዳይል እርሱም ልጆቹም በእስራኤል ልጆች መካከል ረጅም ዘመን ይነግሱ ዘንድ መጽሐፉ ከእርሱ ጋር ይኑር፣ ዕድሜውን ሁሉ ያንብበው ይላል። ይሄ መጽሐፍ የሚለው የእግዚአብሔር ሕግጋት ያለበት መጽሐፍ ነው። ክብር ለኢየሱስ ይሁን። ሌላ ስፍራ ለእግዚአብሔር ቃል ሲናገር ምንድን ነው የሚለው? ሆሴዕ ምዕራፍ 4 ቁጥር 6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። እንግዲህ እውቀት የሚለው ይሄ እግዚአብሔራዊ እውቀት መጽሐፍ ቅዱሳዊ የሆነ እውቀት ነው። እንደገና አዲስ ኪዳን ላይ ስንመጣ ደግሞ ቃሉ በሙላት ይኑርባችሁ ይላል። ክብር ለኢየሱስ ይሁን። እንግዲህ እነዚህን ሀሳቦች ሁሉ ስንመለከት ከዚህ ጋር አያይዘን ስናይ የእግዚአብሔር ቃል ስላለበት የእግዚአብሔር ቃል ስለተጻፈበት መጽሐፍ ቅዱስ በዝርዝር በስፋት እንድናይ ግድ ይለናል። ይህንን መጽሐፍ ምድር ላይ ካሉ መጽሐፎች ሁሉ የተለየ መጽሐፍ እንዲሆን ያደረገው በተለያየ ነገር መጻፉ ወይም ደግሞ ውድ በሆኑ ነገሮች መጻፉ ሳይሆን የእግዚአብሔርን የአፉን ቃል በመያዙ ምክንያት ነው። ይህንን መጽሐፍ እዚህ ምድር ላይ ካሉ መጽሐፎች ሁሉ ቅዱስ የሚል ስም እንዲይዝ ያደረገው፣ የተለየ ስም እንዲኖረው ያደረገው ወይም የተለየ መጽሐፍ እንዲሆን ያደረገው የእግዚአብሔርን የአፉን ቃል በመያዙ ምክንያት ነው። ይህን መጽሐፍ ደግሞ ሲናገር አዲስ ኪዳን ላይ ሲናገር ቅዱሳን አባቶች ይላል በመንፈስ ቅዱስ ተነድተው ይላል እና በመንፈስ እየተነዱ በመንፈስ እየተመሩ የጻፉት መጽሐፍ እንጂ ማንም በገዛ ፈቃዱ ተነስቶ የጻፈው መጽሐፍ ቅዱስ እንዳላይደለ የእግዚአብሔር ቃል በግልጽ ይናገራል፣ በግልጽም ደግሞ ያስረዳናል። ኢየሱስ ለዘላለም ጌታ። ስለዚህ ይሄ የሕይወት ቃል ያለበት የእግዚአብሔር ቃል ያለበት የሕይወት ቃል የሆነ መጽሐፍ ቅዱስ ነው። የእግዚአብሔርን የአፉን ቃል የያዘ መጽሐፍ ቅዱስ ነው እና ይሄንን መጽሐፍ ብዙ ሰዎች ይሄንን መጽሐፍ እንደ ክርስቲያን ይፈሩታል። ለማንበብ ገልጠው ለማንበብ በጣም የሚፈሩ ሰዎች አሉ። ለምሳሌ መጽሐፍ ቅዱስ ሲናገር የእግዚአብሔር መንፈስ ያለባቸው መጽሐፍት ሁሉ ለትምህርታችን እንደተጻፈ ይነግረናል። ደግሞ መጽሐፍ ቅዱስ ሌላ ስፍራና ይሄ መጽሐፍ ቅዱስ በመሰረቱ የተጻፈልን ለትምህርታችን፣ ልብን ለማቅናት፣ በጽድቅ ላለው ምክር እንዲጠቅመን ተደርጎ ጢሞቴዎስ ላይ እንደሚናገር ማለት የተጻፈልን መጽሐፍ ነው እንጂ ይሄ የምንፈራው መጽሐፍ ሊሆን አይገባም። ክብር ለኢየሱስ ይሁን። እና አብዛኛው ሰው የእግዚአብሔርን ቃል የሚያነብበት ጊዜ የለውም። አንዳንዱ ደግሞ ማንበብን ይፈራል። ከዘፍጥረት ጀምሮ እስከ ራእይ ያለው መጽሐፍ ሁሉም እዚህ ውስጥ የሰፈረው የእግዚአብሔር የአፉ ቃል እስከሆነ ድረስ ሁላችንም ደግሞ ልናነበው ገልጠን ልናነበው ይገባል እንጂ ልንፈራው አይገባም። አንዳንድ ሰዎች አጋጥመውኝ ያውቃሉ። በተለይ ዮሐንስ ራእይን ማንበብ የሚፈሩ ሰዎች አሉ። ምንም የሚያስፈራ ነገር የለውም። መጽሐፉ ግልጽ ሐሳብ የያዘ ነው። ምስላዊ መረጃ ያለው ነገር ነው። ስለዚህ ይሄ horror ነገር አይደለም፣ ማስፈራሪያ አይደለም። ትክክለኛ real የሆነ የእግዚአብሔር የአፍ ቃል ነው። የእግዚአብሔር የአፍ ቃል ደግሞ የተጻፈልን እዚህ መጽሐፍ ቅዱስ ውስጥ የተቀመጠልን ለሕይወታችን እንዲጠቅመን ተፈልጎ ነው። ክብር ለኢየሱስ ይሁን። በዚህ አጋጣሚ ደግሜ ዛሬም ልናገር የምፈልገው የማንንም እምነት የመንካት ማንንም የመቃወም ሐሳብ የለኝም። በድጋሚ ላረጋግጥላችሁ የምፈልገው ነገር እውነቱን ግን እናወራለን። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር እውነትን ታውቃላችሁ፣ እውነትም ደግሞ አርነትን ያወጣችኋል ብሎ ስለሚናገር በዚህ በምንናገረው የእግዚአብሔር ቃል እውነት ነፍሳችንን ነፃ ማውጣት እንችላለን። እውነቱ ይሄ ስለሆነ ማለት ይሄ መጽሐፍ ቅዱስ እንድናነበው እንጂ የተሰጠን፣ እንድናነበው እንጂ የተፈቀደልን በትራሶቻችን በአልጋዎቻችን በፍራሶቻችን ስር አስቀምጠን ይጠብቀናል ብለን እንድንል አይደለም። ክብር ለኢየሱስ ይሁን።
አይደለም። እያነሳን ስለተሳለምንም ምንም ለውጥ አናመጣም። ትራሶቻችንንም ስር ስላደረግነው ለውጥ አናመጣም። ለውጥ ሊመጣ የሚችለው ይሄንን መጽሐፍ ቅዱስ ገልጠን ማንበብ ስንችል ብቻ። ሆሴዕ ላይ ቅድም እንደነገርኳችሁ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል የእግዚአብሔር ቃል ሲናገር። እውቀት የሚለው መጽሐፍ ቅዱሳዊ እውቀት፣ የእግዚአብሔር ቃል እውቀት ካለመኖሩ የተነሳ ብዙ ሰው የማያምኑትን ጨምሮ በተረት ተረት ሕይወታቸው ተሞልቶ እናያለን። በጣም በሚገርም ሁኔታ ሰይጣን ከሚጠላቸው ነገሮች ውስጥ አንዱ በእግዚአብሔር ቃል እውቀት እንድንሞላ አይፈልግም፣ በፍጹም ማለት ነው። ስለዚህ በነበርንበትም ቤት እናውቃለን፣ መጽሐፍ ቅዱስን ከፍተን ማንበብ ነውር እንደሆነ ስንማር ነው ያደግነው። ትክክለኛ አካሄድ እንዳላይደለ ስንማር ነው ያደግነው። ስለ መጽሐፍ ቅዱስ አንስተን ጥያቄ መጠየቅ ስንጀምር ስንገፋ ስንገለል እንደነበረ ከብዙዎች አፍ ሰምቻለሁኝ። ደግሞም ደግሞ ያጋጠመን ነገር ነው። ክብር ለኢየሱስ ይሁን። ምክንያቱም ምንድነው ሲባል ይሄ መጽሐፍ ተከፍቶ ተነበበ ማለት ሁሉም ሰው እውነቱን ያገኘዋል፣ እውነቱ ላይ ይደርሳል ማለት ነው። ስለዚህ ሰውም ሰይጣንም ከበደሉን ካጠቁበት እኛን ማጥቃት ውስጥ ትልቁ ነገር ይህንን መጽሐፍ ቅዱስ ገልጠን ማንበብ እንዳንችል የተደረግንበት ነገር እሱ ከባዱ መጠቃት ነው። ስለዚህ ዛሬ ሁሉንም ሰው ላነቃ እወዳለሁ። እህቶቼ፣ ወንድሞቼ፣ በጌታ የሆናችሁ በጌታ ያልሆናችሁ፣ ኦርቶዶክስ፣ ሙስሊም ወንድሞቼ፣ ሌላ ምንም ጭቅጭቅ አያስፈልግም። የሚዳኘን የእግዚአብሔር ቃል ነው። የሚያስታርቀን የእግዚአብሔር ቃል ነው። እውነቱ ያለው እግዚአብሔር ቃል ውስጥ ነው። ይሄንን እውነት ፈልገን ልናውቅ ይገባል። ክብር ለኢየሱስ ይሁን። በሚነገሩን ተረታ ተረቶች፣ በሚወሩልን ገደላ ገደሎች ሕይወታችን በፍጹም ሊቀየር ሊስተካከል እንደማይችል አረጋግጥላችኋለሁ። ኢየሱስ ለዘላለም ጌታ። አማኞች የሆናችሁ እናንተም እኔ በደንብ አድርጌ ልነግራችሁ ፈልገው የእግዚአብሔርን ቃል እንድናነበው ተፈቅዶልናል። ደግሞ መጽሐፍ ቅዱሳዊ ትእዛዝ ነው ይሄ። ኢየሱስ ያድናል። ስለዚህ ይሄ እያሸግን እየዘጋን እሑድ እሑድ ብቻ ይዘን ተሸክመን ቤተክርስቲያን የምንሄደው መጽሐፍ ቅዱስ ሳይሆን ሕይወታችንን እንድንመራበት፣ ሕይወታችን እንድናስተካክልበት፣ ሕይወታችን አቅጣጫ እንድንቀይርበት እግዚአብሔር የአፉን ቃል እዚህ ውስጥ ያስቀመጠበት መጽሐፍ ቅዱስ ነው። ክብር ለኢየሱስ ይሁን። ስለዚህ ሁላችንም እያንዳንዳችን ይህንን መጽሐፍ ቅዱስ ልናነብ ግድ ይለናል። እግዚአብሔር በእግዚአብሔር የተፈጠረ ሰው ሁሉ ለሰው ልጅ ሁሉ የተጻፈ ምንድን ነው ሲባል መጽሐፍ ቅዱስ ተጽፎልናል። ኢየሱስ ለዘላለም ጌታ። ሁሉም ሰው በግምት ከሚያወራ፣ በሰማው ተረት ከሚያወራ እውነቱ ይሄ ነው ወይ? መጽሐፍ ቅዱስ ሲናገር እነዚያ የቤሪያ ሰዎች ቃሉ እንደዚህ ወይ ይሆንን ወይ ብለው ቃሉን ዕለት ዕለት ያጠኑ ነበረ፣ ይፈትሹ ይመረምሩ ነበረ። ስለዚህ የእግዚአብሔርን ቃል ዕለት ዕለት ልንመረምር፣ የእግዚአብሔርን ቃል ዕለት ዕለት ልንፈትሽ፣ የእግዚአብሔርን ቃል ዕለት ዕለት ልናጠና ልናነብ ግድ ይለናል። ምክንያቱም እግዚአብሔርን የምናገኘው ቃሉ ውስጥ ነው። እግዚአብሔር ቃሉ ነው። ቃሉ ደግሞ እግዚአብሔር ነው። እግዚአብሔርን ከቃሉ መነጠል አይቻልም። ቃሉንም ከእግዚአብሔር መነጠል አይቻልም። ነጣጥሎ ማየት በፍጹም የማይቻል የማይታሰብ ጉዳይ ነው። ምክንያቱም እንዲህ ይላል፣ ሰማይና ምድር ያልፋል፣ ቃሌ ግን አለ ለዘላለም አያልፍም አለ፣ ጸንቶ ይኖራል የእግዚአብሔር ቃል። ክብር ለኢየሱስ ይሁን። ስለዚህ ልላችሁ የምፈልገው አንድ ትልቅ መልእክት አለኝ ዛሬ በዚህ ሰዓት። ክብር ለኢየሱስ ይሁን። መጽሐፉን አትፍሩት፣ ግለጡና አንብቡት። ምንም የሚያስፈራ ነገር የለውም። ሁሉም በግልጽ የተቀመጠ ነገር ነው። እውነቱ እዚህ ውስጥ ነው። ሰይጣን ፍርሃት እየጨመረባችሁ የእግዚአብሔርን ቃል እንዳታነቡ አያደርጋችሁ። ክብር ለኢየሱስ ይሁን። አብዛኛው ክርስቲያን፣ አብዛኛው ሰው የእግዚአብሔርን ቃል አያነብም። Fiction ለማንበብ፣ ፊልሞችን ለማየት፣ የተለያዩ social media ዎችን ለመጠቀም ብዙ ጊዜ ያለው ሰው የእግዚአብሔርን ቃል ለማንበብ ሲነሳ በቃ የሆነ የማይሰማው ስሜት የለም። ይሄ አጋንንታዊ ሰልፍ ነው። ስለዚህ በፍጹም ልንቃወም ይህንን መጽሐፍ ቅዱስ እንደምንም ብለን ልናነብ ደግሞ ግድ ይለናል። አሁን እግዚአብሔር ይመስገን ቴክኖሎጂ አድጎ በሞባይሎቻችንም በኦዲዮም በሶፍት ኮፒም በሃርድ ኮፒም ሁሉም ነገር በእጃችን ያለበት ጊዜና ሰዓት ነው። ስለዚህ የደረስ ነው። ይህንን ለማንበብ ደግሞ ግድ ይለናል፣ ልንቸገር አይገባም ብዬ አስባለሁ። ኢየሱስ ያድናል። ስለዚህ ልመለስ ወደ ሐሳቤ። እንዲህ ይላል፣ በመንግስቱም ዙፋን በተቀመጠ ጊዜ ከሌዋውያን ካህናት ወስዶ ይህን ሕግ በራሱ መጽሐፍ ይጻፍ ይላል። የትኛው? ይህን የእግዚአብሔርን ቃል ያለበት፣ የእግዚአብሔር የአፉ ቃል ያለበትን ሕግ ወስዶ ለራሱ ይጻፈው ይላል። ምኑ? እራሱ መዝገብ ላይ ይጻፈው ይላል። ከዛ በኋላ አምላኩን እግዚአብሔርን መፍራት ይማር ዘንድ ኢየሱስ ያድናል። የእግዚአብሔርን ቃል ማንበብ የሚያስፈልግበት ምክንያት እግዚአብሔርን መፍራት የምንማረው ከዚህ ከእግዚአብሔር ቃል ስለሆነ ነው። የእግዚአብሔርን ቃል የማያነብ፣ የእግዚአብሔርን ቃል የማያውቅ ሰው እግዚአብሔርን መፍራት ሊያውቅ አይችልም። ይኸው መጽሐፍ ቅዱስ እየተናገረ ነው። ኢየሱስ ለዘላለም ጌታ። ስለዚህ አምላኩን እግዚአብሔርን መፍራት ይማር ዘንድ የዚህ ሕግ ቃል ሁሉ ይህችንም ሥርዓት ጠብቆ ያደርግ ዘንድ ልቡ በወንድሞቹ ላይ እንዳይኮራ። ኢየሱስ ለዘላለም ጌታ። አንደኛ አምላኩን እግዚአብሔርን መፍራት ይማር ዘንድ፣ ሁለተኛ የዚህን ሕግ ቃል ሁሉ ይህችንም ሥርዓት ጠብቆ ያደርግ ዘንድ፣ ጠብቆ ያደርግ ዘንድ። የእግዚአብሔርን ትእዛዝ የእግዚአብሔርን ሕግ ጠብቆ ማድረግ የሚቻለው የእግዚአብሔርን ቃል ማወቅ ሲቻል ብቻ። ክብር ለኢየሱስ ይሁን። ማጥናት ስንችል ነው፣ ማንበብ ስንችል ነው። ብዙ ሰው፣ አብዛኛው ሰው የእግዚአብሔርን ቃል የእግዚአብሔርን ቃል ምንድን ነው ስለተማረ፣ የእግዚአብሔርን ቃል ስላወራ የእግዚአብሔርን ቃል የሚሞላ ይመስለዋል። አንድ ነገር ልንገራችሁ፣ ስንጸልይ መገለጥ ሊመጣልን ይችላል። ስንጸልይ የእግዚአብሔር ቃል ሊበራልን ይችላል። ስንጸልይ የተለያዩ ነገሮችን ልንቀበል እንችላለን። ስንጸልይ ግን የእግዚአብሔርን ቃል አንሞላም። የእግዚአብሔርን ቃል ለመሞላት ብቸኛውና ብቸኛው መንገድ ቁጭ ብሎ ማንበብ ይባላል። ክብር ለኢየሱስ ይሁን። ማንም ሰው እየጸለየ የእግዚአብሔርን ቃል አይሞላም። እየጸለየ እግዚአብሔር ቃል ሊበራለት፣ ሊገለጥለት፣ ማንበብ የሚያችል ማንበብ ሊችል ይሆን ይችላል። ከዛ በተረፈ ግን በፍጹም ነው የምላችሁ የእግዚአብሔርን ቃል መሞላት አንችልም። የእግዚአብሔርን ቃል ለመሞላት ያለን ብቸኛው መንገድ ቁጭ ብለን ማጥናትና ማንበብ ነው። ክብር ላዳነን ጌታ ለኢየሱስ ክርስቶስ ይሁን። ሃሌሉያ። ስለዚህ አምላኩን እግዚአብሔርን መፍራት ይማር ዘንድ የዚህን ሕግ ቃል ሁሉ ይህችንም ስራ ጠብቆ ያደርግ ዘንድ፣ የመጽሐፉን ሕግና እግዚአብሔር የሚናገረውን ነገር ሁሉ ጠብቆ ማድረግ ይችል ዘንድ ይሄን መጽሐፍ ቅዱስ ያንብብ ይላል። ኢየሱስ ያድናል። ከዛ አስቀጥሎ እንዲህ ይላል፣ ይማር ዘንድ የዚህ ሕግ ቃል ሁሉ ይህችን ስራ ጠብቆ ያደርግ ዘንድ ልቡ በወንድሞቹ ላይ እንዳይኮራ። ኢየሱስ ያድናል። ምን ትዕቢተኛ እንዳይሆን፣ ትምክህተኛ እንዳይሆን። ወገኖች መጽሐፍ ቅዱስ ሲናገር ነገር ግን ወደዚህ ወደ ትሁት በቃሌ ወደሚንቀጠቀጥ የእግዚአብሔር ቃል ትሁት ያደርጋል። ኩሩ አያደርግም፣ ትምክህተኛ አያደርግም፣ ትዕቢተኛ አያደርግም። ኢየሱስ ያድናል። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እግዚአብሔር ለትሑታን ጸጋ ይሰጣል፣ ትዕቢተኞችን ግን ይቃወማቸዋል ይላል። ስለዚህ ትዕቢት እግዚአብሔር ራሱ እንዲቃወመን የሚያደርግ አንደኛ አደገኛ መሳሪያ ነው። ስለዚህ ይሄንን ከዚህ ለመውጣት፣ ከትዕቢት ለመውጣት፣ ያልተሰበረ ያልተገራ ልባችን እንዲገራ ከተፈለገ፣ ትዕቢተኝነት ከኛ እንዲርቅ ከተፈለገ የእግዚአብሔርን ቃል በደንብ አድርገን ልናነብ፣ የእግዚአብሔርን ቃል ልናጠና ግድ ይለናል። ኢየሱስ ጌታ። ልቡ እኔ አላውቅም። አሁንማ ብዙ ሰዎች ድሮ ጓደኞቻችን የነበሩ፣ ድሮ አብረውን የነበሩ ሰዎች አሁን እግዚአብሔር ጸጋውን ሰጥቷቸው የእግዚአብሔር ነገር በላያቸው ላይ ተገልጦ በቃ እኛን ዞር ብሎ ማየት እስከሚያቅታቸው ድረስ የደረሱብን ብዙ ሰዎች አሉ። ኢየሱስ ጌታ። እኔ አንድ ነገር ልንገራችሁ፣ በእግዚአብሔር ቃል ላይ አይታደግም፣ በእግዚአብሔር ቃል ግን ይታደጋል። ኢየሱስ ጌታ። በእግዚአብሔር ቃል ላይ ያደጋችሁ እናንተ በእግዚአብሔር ቃል እግዚአብሔር የፈቀደልን በቃሉ እንድናድግ እንጂ በቃሉ ላይ እንድናድግበት አይደለም። ኢየሱስ ጌታ። በእግዚአብሔር ቃል ላይ ያደጋችሁ፣ ልባችሁ በእኛ ላይ የኮራ፣ ልባችሁ በወንድሞቻችሁ ላይ የኮራ እናንተ ሰው ናችሁ። እግዚአብሔር የሰጣችሁ ጸጋ ነፃ ስጦታ ነው። እናንተ እኛ የተለዩ ፍጥረቶች ስለሆነ አይደለም ይሄ ጸጋ የተሰጠን። እኛ የእግዚአብሔር ልጆች ነን፣ ደግሞም ሰዎች ነን። ክብር ለኢየሱስ ይሁን። ስለዚህ ሊሆን ልናስተውል የሚገባው ይላል ልቡ በወንድሞቹ ላይ እንዳይኮራ። የእግዚአብሔርን ቃል የምታነቡ ከሆነ እናንተ የእግዚአብሔር ሰዎች በደንብ አድርጋችሁ ስሙ። የእግዚአብሔርን ቃል የምታነቡ ከሆነ፣ የእግዚአብሔርን ቃል የምታጠኑ ከሆነ እርግጠኛ ሆኜ እነግራችኋለሁ፣ ትሁት እንጂ የምትሆኑት ትዕቢተኞች አትሆኑም። ልባችሁ በእኛ ላይ አይኮራም፣ በወንድሞቻችሁ ላይ አይኮራም፣ በቤተሰቦቻችሁ ላይ አይኮራም። ኢየሱስ ለዘላለም ጌታ። ክብር ለጌታ ይሁን። የእግዚአብሔር አምላካችን ስም የተባረከ ይሁን። ኢየሱስ ያድናል። ስለዚህ ልቡ በወንድሞቹ ላይ ምን እንዳይኮራ ማካቲያማ እንዳይኮራ ይላል። ኢየሱስ ጌታ። በእኛ ላይ ልትኮሩብን አይገባም። ኢየሱስ ጌታ ነው። ሃሌሉያ። ሁሉም ሰው እኩል ነው። በቃ ድናሃል፣ ድኛለሁ፣ ድነሻል። በቃ ኢየሱስ ጌታ ነው። እኩል የሚያደርገን የእግዚአብሔር በጣም ደስ የሚለኝ ነገር ምን እንደሆነ ታውቃላችሁ? እግዚአብሔር ፊት ሁላችንም እኩል ነን። አገልጋይ የለ፣ ተገልጋይ የለ፣ የዳነ የለ፣ ያልዳነ የለ። ሁሉም ሰው በእግዚአብሔር ፊት እኩል ነው። ራሳችሁን የምታመጻድቁ እናንተ፣ እኔ ዛሬ መልእክት አለኝ። ኢየሱስ ለዘላለም ጌታ። ራሳችሁን የምታመጻድቁ፣ ራሳችሁን እንደ ልዩ ሰው የምትቆጥሩ ሰዎች እናንተ ሰው ናችሁ። የተለያችሁ ፍጥረት ስለሆናችሁ አይደለም። እግዚአብሔር ጸጋው፣ እግዚአብሔር ስለ ሕዝቡ ሲል ነው ጸጋውን በእናንተ ላይ ያመጣው፣ በእኛ ላይ ያመጣው። የተለየን ሰዎች እንደሆነ ልንቆጥር እንደዛ ልናስብ ፈጽሞ እንደማይገባ አስረግጬ አረጋግጬ ልነግራችሁ እወዳለሁ። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ልቡ በወንድሞቹ ላይ እንዳይኮራ ይላል። እንዳይኮራ ከትእዛዙም ቀኝና ግራ እንዳይል ይላል። ኢየሱስ ያለ የእግዚአብሔርን ስርዓት የእግዚአብሔርን ሕግ ምን እንዳንጥስ፣ ከትእዛዙ ወደ ግራም ወደ ቀኝም እንዳንል። ክብር ለኢየሱስ ይሁን። አላስፈላጊ አካሄዶችን እንዳንሄድ፣ መስመር እንዳንስት፣ ከመስመር እንዳንወጣ፣ ከመንገድ እንዳንወጣ። ክብር ለኢየሱስ ይሁን። ሃሌሉያ። ማካዶስ ያማንዳ ከመስመር እንዳንወጣ፣ መስመር ለቀን እንዳንገኝ። ኢየሱስ ለዘላለም ጌታ። እግዚአብሔር አምላካችን ይሄንን ወዷል። ምን በትክክለኛው መንገድ እንድንሄድ ኢየሱስ ያድናል። አሜን አሜን። ከትእዛዙም ቀኝና ግራ ከየትኛው እዚህ መጽሐፍ ቅዱስ ውስጥ ከተጻፈው የእግዚአብሔር ቃል ትእዛዝ ወደ ግራም ወደ ቀኝም እንዳናመቻመች፣ አላስፈላጊ አካሄዶችን እንዳንሄድ፣ የማይገቡ እንቅስቃሴዎችን እንዳንንቀሳቀስ ይሄ የእግዚአብሔር ቃል ይገራናል። ራሳችንን መቆጣጠር እንድንችል ያደርገናል። ክብር ለኢየሱስ ይሁን ይልና እርሱም ይላል እንዳይል እርሱም ልጆቹም በእስራኤል ልጆች መካከል ረጅም ዘመን ይነግሱ ዘንድ ይላል። ሃሌሉያ። የሚገርመው ነገር ያጸኑ ዘንድ እግዚአብሔር የሰጣቸውን ንግስና ያጸኑ ዘንድ ይላል። ምን ይበል? ከእርሱ ያነግሱ ዘንድ ይላል። መጽሐፉ ከእርሱ ጋር ይኑር። የትኛው? ይሄ መጽሐፍ ቅዱስ አብሯችሁ ይኑር እያለ ነው እግዚአብሔር። አብሮሽ ይኑር፣ አብሮህ ይኑር። ኢየሱስ ለዘላለም አብሯችሁ ይኑር። የትኛው? ይሄ መጽሐፍ ቅዱስ አብሮ ሊኖር ይገባል። ክብር ለጌታ ይሁን። አብሮ ይኑርና ለምንድን ነው አብሮን የሚኖረው ሲባል እንዲህ ይላል፣ እድሜውን ሁሉ ያንብበው። ኢየሱስ ጌታ። እድሜውን ሁሉ አጣጥፎ በጨርቅ ጠቅልሎ ትራስ ስር ይክተተው አይልም። እድሜውን ሁሉ ሰብስቦ የሆነ ቦታ ላይ ቁጭ አድርጎ እሑድ እሑድ ብቻ ይዞት ይሂድ አይልም። እድሜውን ሁሉ ይላል ምን ይበል? ያንብበው። ኢየሱስ ለዘላለም ጌታ ነው። ግለጥና የእግዚአብሔርን ቃል አንብቦ ወንድሜ፣ እውነቱ ያለው የእግዚአብሔር ቃል ውስጥ ነው። አሁን እኮ እንትና እንትን ይሆናል እንትና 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 እየተባለ ብዙ ተረቶችን እየሰማን ያለ ነው። የእግዚአብሔርን ቃል ካለማወቅ፣ የእግዚአብሔርን ቃል አለማወቃችን ደግሞ አለማንበባችንን ያሳያል። እማማናነብ ሰዎች ነን። ሰው ብዙ ነገር ለማድረግ ጊዜ ያለው ሰው የእግዚአብሔርን ቃል ለማንበብ ሲሆን ግን ጊዜ የለው። ይኸው መጽሐፍ ቅዱስ የእግዚአብሔር ቃል በደንብ ይናገራል። በ66ቱም ሂዱልኝ፣ በ80 አዱ ምኑልኝ፣ በፈለጋችሁት ምኑ መጽሐፍ ቅዱስ የእግዚአብሔር ቃል ቢናገረው ይሄ መጽሐፉ ከእርሱ ጋር ይኑር፣ እድሜውን ሁሉ ያንብበው። አንብበው በቃ እድሜያችሁን ሁሉ አንብቡት። እንድናነበው በእግዚአብሔር ቃል እውቀት እንድንሞላ፣ ሕይወታችንን እንድንመራበት፣ ሕይወታችንን እንድናስተካክልበት የእግዚአብሔር ቃል እንጂ አጣጥፈን አስቀምጠን በጨርቅ ጠቅልለን እንደገና ደግሞ አልጋ ትራሶቻችን ስር እየከተትን የምናስቀምጠው አይደለም። እየገለጥን የምናነበው መጽሐፍ እንጂ እያጣጠፍን የምናስቀምጠው እማማ እያለ የምንሳለመው መጽሐፍ አይደለም። ይጠብቀናል የምንለው መጽሐፍ የሚጠብቀን ቃሉን ማድረጋችን እንጂ ቃሉ ያለበትን መጽሐፍ ቅዱስ ትራሳችን ስር ማስተኛታችን ማስቀመጣችን አይደለም። ኢየሱስ ጌታ፣ እውነቱ ይሄ ነው። ክብር ለጌታ ይሁን። ስለዚህ መጽሐፉን አትፍሩት። ለምንድን ነው የምትፈሩት? ለምን ገልጣችሁ አታነቡ? ማርያም ታማልዳለች ብለህ ስታነሳ እኮ የምጠቅሰው ዮሐንስ ወንጌል ምዕራፍ 2 ነው። ባለፈው ብዬዋለሁ፣ አውርቼዋለሁ። ዮሐንስ ወንጌል ምዕራፍ 2 ላይ ስለማማለድም የሚያወራ ሐሳብ አይደለም። ሰርግ ቤት ያለ የተፈጠረ አንድ ታሪክ ነው የሚያወራ። ክብር ለኢየሱስ ይሁን። ስለዚህ መጽሐፍ ማርያም ታማልዳለች ብለህ ግግም ከምትል መጽሐፍ ቅዱሳዊ መረጃ አምጣ። ሮሜ ላይ 8 ላይ ስታነብ ግን የሚያማልድ ስለኛ የሚያማልደው ኢየሱስ የሞተው ከሙታን የተነሳ በአብ ቀኝ የተቀመጠው ስለኛ የሚያማልደው ክርስቶስ ኢየሱስ ነው ብሎ ይናገራል። ስለዚህ እንደዚህ አይነት መጽሐፍ ቅዱስ ማስረጃ አምጣልኝ። ኢየሱስ ለዘላለም ጌታ። በየወሩ እየቆጠርክ የምትዘክራቸው፣ በየወሩ እየቆጠራችሁ የምታወራቸውን መጽሐፍ ቅዱስ ውስጥ አምጡልኝ እስኪ ማስረጃ። ምን አይነት መጽሐፍ ቅዱሳዊ ማስረጃ ብታገኙ ነው እንደዚህ የምትሆኑት? በአንድ እንትን በሁለት እንትን በእንትን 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 30ውንም ቀን እንዴት ሰው አማልክት ያመልካል? መጽሐፍ ቅዱስ ሲናገር እንደዚህ ይላል። ሙሴ ስለ እግዚአብሔር ሲያወራቸው የእግዚአብሔርን መልኩን አላያችሁም ይላል። መልክ አላያችሁም ይላል።
ኢየሱስ ጌታ። መልክ አላያችሁ፣ ድምፁን ብቻ ነው የሰማችሁት ይላል። ምክንያቱም እስራኤላውያን መልኩን አይተው ቢሆን ስዕል ስለው ይሄ ነው ብለው አቁሞ ያመልኩ ነበር። እግዚአብሔር እንደ ጣዖት መመለክ ሳይሆን እንደ አምላክ መከበር መመለክ ስለፈለገ፣ ኢየሱስ ለዘለዓለም ጌታ ስለፈለገ የተቀረጸ ምስል አይሆንልህ አለ። በቃ እግዚአብሔር ምስሉን አላሳያቸው። እኔ ከየት መጥቶ በየቤቶቻችሁ የለጠፋችሁት ስዕሎች ከየት መጥተው እንደተሳሉ ብቻ ነው ግራ የሚገባኝ። ይኸው መጽሐፍ ቅዱስ የሚያወራ መልክ አላያችሁም ይላል መጽሐፍ ቅዱስ። ኢየሱስ ለዘላለም። ይሄንን መጽሐፍ ቅዱስ ብናነብ ኖሮ ዛሬ ስዕል ለጥፈን አንዞርም ነበር። ኢየሱስ ጌታ። ስዕል የሚያስለጥፍ ምክንያት ምንም የለም። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እንግዶችን አማልክቶች አታምልክ ይላል። ይኸው በአንድ እንትን እያልክ በሁለት እንትን እያልክ 30ውንም ቀን የምታመልከው ነገር አለ። ኢየሱስ ሲባል ደም ስርህ ይነሳል፣ ይሁን ያዞርሃል፣ ቁጣ ቁጣ ይልሃል፣ ያሳብድሃል። ስማ፣ ወንጌል ይለውጣል። ኢየሱስ ጌታ። ይሄንን መጽሐፍ አንብበ ቢሆን ኖሮ፣ ይሄን መጽሐፍ አንብባችሁ ቢሆን ኖሮ፣ ይሄን መጽሐፍ ገልጣችሁ አይታችሁት ቢሆን ኖሮ፣ ክብር ለኢየሱስ ይሁን። ይሄን መጽሐፍ በስነ ስርዓት ከላይ እስከ ከታች ከመጀመሪያ እስከ መጨረሻ በደንብ ተነቦ ቢሆን ኖሮ ስለ ወንጌል እኛ ራሱ መናገር አይጠበቅብንም። እናንተው ራሳችሁ ትናገሩለት ነበር። ኢየሱስ ለዘላለም ጌታ። ግን ምን ያደርጋል? መጽሐፍ ቅዱስ ገልጣችሁ አታነቡ። በገድላ ገድል፣ በታሪክ፣ በተረት ተረት እንትና እንትን ሆኖ አርሰናል እያላችሁ ብዙ ነገር የምታደርጉ ኦርቶዶክስ ወንድሞቼ፣ የኦርቶዶክስ እምነት ተከታይ እህቶቼ፣ እምነታችሁን አከብርላችኋለሁ። ግን እውነቱ መጽሐፍ ቅዱስ ውስጥ አለ። እኔ አሁን የምለው እኔን ተውኝ፣ መጽሐፍ ቅዱስን ተመልሳችሁ መጽሐፍ ቅዱስን አንብቡ። እናንተ ጴንጤ ሆናችሁ ደግሞ የእግዚአብሔርን ቃል የማታነቡ፣ ለእግዚአብሔር ቃል ለማንበብ ጊዜ የሌላችሁ፣ እንትን ሳነብ ያስፈራኛል ምናምን፣ ምንም የሚያስፈራ ነገር የለም። ኢየሱስ ጌታ። ጸልየ ጀምር። ምንም የሚያስፈራ ነገር አለ? Horror ፊልም ታይ የለ? ይሄ እኮ የህይወት ቃል እኮ እኔ የነገርኳችሁ ቃል መንፈስ ነው ህይወትም ነው ደግሞ አለ ኢየሱስ ራሱ ሲናገር። ስለዚህ ይሄ ቃል የህይወት ቃል ነው። የእግዚአብሔር መንፈስ ነው፣ የህይወት ቃል አለው። ይሄን ቃል ስትሰማ፣ ይሄን ቃል ስታነብ እግዚአብሔርን እያወቅህ ትመጣለህ። ስለዚህ እግዚአብሔርን አለማወቅ በሁላችንም ውስጥ የነገሰበት ምክንያት መጽሐፉን ስለማናነብ። ኢየሱስ ጌታ። እግዚአብሔር ቤት እሑድ እሑድ ትመጣለህ። ከሰኞ እስከ ቅዳሜ የት እንደምትሆን አይታወቅም። ስታመነዝር፣ ስትጨፍር፣ ስትሰስት፣ ብዙ ነገር ስታደርግ ትውላለህ። የእግዚአብሔርን ቃል አታነብም። ጊዜ የለህማ። የእግዚአብሔር ቃል ስለ እያንዳንዱ ነገር ያስተምረናል። ትዳር ትፈልጋለህ? ስለ ትዳር የእግዚአብሔር ቃል የሚናገረው ነገር አለ። ብዙ የእግዚአብሔር ቃል ውስጥ የሚያወራቸው ነገሮች አሉ። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ። ስለዚህ እኔ የምነግራችሁ አንድ ነገር አለ። ኢየሱስ ያድናል። ሁሉም ነገር መነሻውም ሁሉም ነገር መውጫውም የእግዚአብሔር ቃል ነው። ክብር ለጌታ ይሁን። ስለዚህ ሁላችንም ወደ እግዚአብሔር ቃል ልንመለስ፣ ይሄንን ቃል ልናነብ፣ ገልጠን ልናነበው ግድ ይለናል። ክብር ለኢየሱስ ይሁን። መጽሐፉን ደግሜ እላለሁ፣ መጽሐፉን አትፍሩት። ይሄ የሚፈራ መጽሐፍ ሳይሆን የህይወት ቃል ያለበት መጽሐፍ። ሰይጣን ነው እንዳታነብ የሚያደርግሽ። ኢየሱስ እኔ ለምንድን ነው የእግዚአብሔር ቃል ለምንድን ነው የተጻፈው? እኮ እንድናነበው እኮ። ይኸው እድሜውን ሁሉ ይላል፣ እድሜውን ሁሉ አፈር ጉድጓድ እስከሚገባ በየቀኑ ማለት ነው ያንብበው ይላል። እድሜውን ሁሉ አንድ ቀን ሳይዘል፣ አንድ ቀን ሳይስት ሳይሳሳት ያንብበው ይላል መጽሐፍ ቅዱስ። ልናነበው የተገባው መጽሐፍ ቅዱስ ይሄ ነው። ትክክለኛው መጽሐፍ ይሄ ነው። ልናወራ የሚገባው ይሄን የእግዚአብሔርን የአፉን ቃል ነው። መጽሐፍ ቅዱስ የእግዚአብሔር የአፍ ቃል ያለበት መጽሐፍ ነው። ኢየሱስ ጌታ። በመሰረቱ ይሄ መጽሐፍ normal መጽሐፍ ነው፣ ግን ውስጡ የያዘው ነው መጽሐፍ ቅዱስ የሚለው ስም እንዲይዝ ያደረገው ውስጡ የተነገረው የእግዚአብሔር የአፍ ቃሎች ናቸው። እነዚህ የምናነባቸው የእግዚአብሔር የአፍ ቃል። ስለዚህ ይህንን ስታነብ የእግዚአብሔርን የአፉን ቃል እያነበብክ ነው። የእግዚአብሔርን ሐሳብ እየሰማህ ነው። የእግዚአብሔርን እውነት እያወቅክ ነው። ክብር ለኢየሱስ ይሁን። ስለዚህ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ማለት ይሄ ነው። እውነቱ ያለው መጽሐፍ ቅዱስ ውስጥ ነው። ስለዚህ ወደ እግዚአብሔር ቃል እንመለስ። የእግዚአብሔርን ቃል ወደ ያዘው ወደ ቅዱሱ መጽሐፍ ልባችን እንመልስ። በየቤቶቻችን አዋራ የለበሱ መጽሐፍ ቅዱሶቻችንን ብድግ እናድርግና ማንበብ እንጀምር። በየትራሶቻችሁ ስር ያስቀመጣችኋቸውን መጽሐፍ ቅዱሶች ገልጡና ብድግ አድርጋችሁ አንብቡ። ኢየሱስ ለዘላለም ጌታ፣ ክብር ለኢየሱስ ይሁን። ስለዚህ የሚያድነን እውነት ይሄ ነው። ስለዚህ መጽሐፉን አትፍራ ወንድም እህቴ፣ መጽሐፉን አትፍሪ፣ ግለጭና አንብቢ። ይሄ ለትምህርታችን ተጽፎልናል። ልባችንን ለማቅናት ተጽፎልናል። እግዚአብሔርን ለማወቅ ተጽፎልናል። እያንዳንዱ የሕይወታችን እርምጃ ሁሉ በዚህ ቃል ውስጥ አለ። አንድ ጊዜ ምን እንደሆነ ልንገራችሁ። አንድ ምሳሌ፣ አንድ ወጣት ነበርና የዩኒቨርሲቲ ተማሪ ነውና ሁልጊዜ አባትየው ልጁን ወደ ትምህርት ቤት በመኪና ያደርሰዋል። እና ልጁ ሁል ጊዜ እሱ ከሚሄድበት ከመንደራቸው አለፍ ብሎ አንድ ትልቅ መኪና ፋብሪካ፣ በጣም latest latest የሆኑ መኪናዎች የሚሸጡበት አንድ የመኪና ድርጅት አለና እዛ ድርጅት ውስጥ ቆንጆ ቆንጆ መኪናዎች ይወጣሉና ልክ መመረቂያው ጊዜ ሲደርስ አንድ በጣም ቆንጆ መኪና አይቶ ይወዳታል። እና ልጁ ምን ይላል? አባቴ የምርቃቴ ቀን የምትገዛልኝ መኪና ይችን ነው እያለ ይናገረዋል። አባትየው እሺ የማይለውም እምቢ የማይለውም ዝም ይላል። ከዛ በኋላ ብዙ ጊዜ ይህን ይናገረዋል። አባትየው አይመልስለትም። Finally ግን አንድ ነገር happen አደረገ። የምርቃቱ ጊዜ ደረሰ። ለጓደኞቹ ሁሉ አባቴ የሚገዛልኝን መኪና ነው ላሳያችሁ ብሎ ጓደኞቹ ሁሉ ምርቃቶቻቸውን ትተው ወደ ልጁ መጡ። ከዛ በኋላ አባትየው መጣ። የምርቃቱ ሰዓት ደርሷል። ጓደኞቹ በጠቅላላ የተሰበሰቡት እንኳን ደስ አለህ ሊሉት ሳይሆን ለአባትየው የሚሰጠው መጽሐፍ መኪና ለማየት ነው። ከዛ በኋላ ኢየሱስ ጌታ ፕሮግራሙ ተጀመረ። መጨረሻ ላይ ግን የስጦታ ሰዓት ላይ አባትየው አንድ ጥቁር መጽሐፍ ቅዱስ በ leather የተዘጋ መጽሐፍ ቅዱስ አመጣና ለልጁ በጓደኞቹ ሁሉ ፊት ይሰጠዋል። ኢየሱስ ጌታ። ከዛ በኋላ ልጁ አባቴ በጓደኞቼ ፊት አሳፈረኝ፣ አዋረደኝ፣ መኪና ይሰጠኛል ብዬ ስጠብቅ ሌላ ነገር ሰጠኝ ብሎ በጣም ያዝንና አባትየው የሰጠውን ያንን ጥቁር መጽሐፍ ክፍሉ ይገባና ኮመዲኖ ውስጥ ወርውሮ ያስቀምጠዋል። ከዛ በኋላ እንደ ድል ሆነና ስራ ሌላ ቦታ አግኝቶ አባትየውንም ሳያናግር፣ የአባትየውንም ይቅር ሳይል፣ ከአባትየው ጋርም ሳይነጋገር፣ አባትየው የሰጠውንም ያንን መጽሐፍ ሳይከፍት እዛው እንደወረወረ ሩቅ አገር ወደ ስራ ይሄዳል። ከ10 ዓመት ቆይታ በኋላ አባትህ ታሟል፣ ሊሞት ነው፣ ስለዚህ ቶሎ ድረስ ተብሎ ስልክ ይደወልለታል እና ልጁ ይመጣል። ከዛ በኋላ ልክ እሱ ቤት ሲደርስ አባትየው ሞቷል። ከዛ በኋላ በጣም ያዝናል። አባትየውን ይቀብራል። አባቴን ይቅርታ ሳላገኝ፣ አባቴን ይቅር ሳልለው፣ አንድ ቀንም ሳላናገረው አባቴን ሞቶብኛል ይልና ከዛ ወደ ክፍሉ ገብቶ የአባቱ ማስታወሻ የዛሬ 10 ዓመት ገብቶ ኮመዲኖን ሲከፍት የዛሬ 10 ዓመት የተቀመጠውን የወረወረውን አባትየው የሰጠውን መጽሐፍ ቅዱስ ያያል። ብድግ አድርጎ ያነባል። እዛ መጽሐፍ ልክ ገና ሲገልጠው በትንሽዬ ማስታወሻ ዓለምን ምኞቱም ያልፋሉ የሚል ጥቅስ አለው። አሁንም ከዛ ገለጥ ሲያደርገው በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እያለ እንዳይጠፋ እግዚአብሔር ዓለምን እስኪወድ ድረስ አንድያ ልጁን እንዲሁ ሰጥቷልና ይላል። በዛ መጨረሻ ላይ ሶስተኛ ላይ ግልጥ ሲያደርገው ውስጡ ቼክና ቁልፍ አለ። ኢየሱስ ጌታ። ከዛ በኋላ ብድግ አድርጎ ሲያነበው እናመሰግናለን፣ መኪናውን በፈለጉ ጊዜ መጥተው ማንሳት ይችላሉ፣ ተከፍሏል የሚል paid የሚል ማህተም ያረፈበት የመኪናው ቼክ፣ መኪናውን የወሰደበት ያለበት ቼክ እና ቁልፍ አብሮ መጽሐፍ ቅዱስ ውስጥ ያገኛል። እንግዲህ አስቡት ይሄ ልጅ ምን ሊሰማው እንደሚችል። ምን እያልኳቸው ለምንድን ነው የሚያሰ የምንፈልገው የትኛውም ነገር ከእግዚአብሔር ቃል ውጪ አይደለም። ሁሉም ነገር እግዚአብሔር ቃል ውስጥ አለ። ክብር ለኢየሱስ ይሁን። ስለዚህ የአባቱን ማስታወሻ የሆነውን መጽሐፍ ቅዱስ ብድግ አደረገ፣ አነሳው። ከዛ በኋላ የሚፈልገው ነገር ሁሉ እዛ ውስጥ ነበር። አባትየው ሊያሳየው የፈለገው፣ አባትየው ሊነግረው የፈለገው የምትፈልገው ማንኛውም ነገር ከእግዚአብሔር ቃል ውጭ አይደለም ነው። ኢየሱስ ጌታ። ስለዚህ ወገኖች፣ እህቶቼ፣ ወንድሞቼ፣ የምታምኑ የማታምኑ የእግዚአብሔር ቤተሰቦች፣ እኔ ዛሬ መልእክት አለኝ። ይሄ የእግዚአብሔር ቃል ሊነበብ ይገባል። መጽሐፉን አትፍሩት፣ ገልጣችሁ አንብቡት። እግዚአብሔር መጽሐፍ ቅዱስ ሲናገር መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። ስለዚህ እግዚአብሔር አእምሯችንን እንዲከፍትልን መጸለይ አለብን። ይሄንን ቃል ማንበብ እፈልጋለሁ፣ እባክህ ይሄንን ቃል እንዳስተውል እርዳኝ እያልን በእግዚአብሔር ፊት አብዝተን አጥብቀን እየጸለይን የእግዚአብሔርን ቃል ልናጠና የእግዚአብሔርን ቃል ልንማር ግድ ይለናል። ይሄ ካልሆነ ግን አሁንም ባለንበት ተመሳሳይ ህይወት ውስጥ እንቀጥላለን። ታሪክ እያወራን፣ ተረት ተረት እያወራን፣ ያለ እውቀት ሆነን በቃ ጠፍቷል ነው የሚለው መጽሐፍ ቅዱስ። Already ጠፍተናል። በህይወት አለን እኮ ግን ከእግዚአብሔር ሐሳብ ጋር ተለያይተናል። ከእግዚአብሔር እቅድ ጋር፣ ከእግዚአብሔር አጀንዳ ጋር። እግዚአብሔር የሚያስበው ሌላ፣ እኛ የምናስበው ሌላ፣ እግዚአብሔር የሚፈልገው ሌላ፣ እኛ የምንፈልገው ሌላ፣ እግዚአብሔር እንድናደርግ የሚፈልገው ነገር ሌላ፣ እኛ የምናደርገው ነገር ሌላ። ይሄ በፍጹም በህይወታችን ውስጥ ሊሆን የማይገባው ነገር ነው። ስለዚህ እያለን የጠፋን ሰዎች እንዳንሆን ፈጽሞ በእግዚአብሔር ፊት ጥንቃቄ ልናደርግ ይገባል ብዬ እመክራለሁ። ኢየሱስ ለዘላለም ጌታ። ስለዚህ መጽሐፉን ደግሜ እላለሁ፣ በሶስተኛም እላለሁ እስከ ሕይወቴ ፍጻሜ እላችኋለሁ፣ በደንብ አድርጋችሁ ስሙኝ፣ መጽሐፉን አትፍሩት። ይሄ መጽሐፍ ቅዱስ የተጻፈልን እድሜያችን ሁሉ እንድናነበው፣ ልባችንን ቅን እንድናደርግ፣ እንድንስተካከል፣ እንድንታረም፣ ልክ እንድንሆን ነው። ኢየሱስ ጌታ ነው። ስህተት እንዳንሰራ እንድንጠበቅ፣ የእግዚአብሔር ቃል ሕይወታችን መርህ እንዲሆን፣ ሕይወታችን በዚህ በእግዚአብሔር ቃል እንዲመራ፣ እያንዳንዱ እንቅስቃሴዎቻችን፣ ቤታችንን፣ ትዳራችንን፣ ልጆቻችንን በዚህ ቃል በእግዚአብሔር ቃል ልንቀርጽ ልንመራ ይገባናል። ከዛ ውጪ ግን በሆነ አካሄድ እየሄድን ከሆነ ፈጽሞ ተሸውደናል። ኢየሱስ ጌታ። ስለዚህ የእግዚአብሔርን ቃል ልናነብ ግድ ይለናል። ይህንን መጽሐፍ ቅዱስ ገልጠን እናንብበው ስል መልእክቴን አስተላልፋለሁ። ሁላችሁንም ያመናችሁትንም የማታምኑትንም በእውነት እላችኋለሁ፣ እወዳችኋለሁ። ከማንም ጋር ጠብ ጥል የለኝም፣ ግን እውነቱን እነግራችኋለሁ። እውነቱ ደግሞ አርነት ያወጣል፣ ነፃ ያወጣናል። ነፃ የምንወጣው በእግዚአብሔር ቃል እውነት እንጂ በተረት ተረት አይደለም። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል ለማንበብ ጊዜ የሌላችሁ እናንተ የእግዚአብሔር ቤተሰቦች የእግዚአብሔርን ቃል ማንበብ ጀምሩ። ወደ እግዚአብሔር ቃል ልባችሁን መልሱ። ለእግዚአብሔር ቃል ጊዜ ይኑራችሁ። ለመብላት ጊዜ እንዳለን፣ ለመስራት ጊዜ እንዳለን፣ ለመልበስ፣ ለመዝናናት፣ ብዙ social media ዎችን ለመጠቀም ጊዜ እንዳለን የእግዚአብሔርንም ቃል ለማንበብ ጊዜ ሊኖረን ይገባል። እያንዳንዱ ሰው በቀን አምስት አምስት ምዕራፍ፣ ሶስት ሶስት ምዕራፍ ማንበብ ቢችል በዓመት ውስጥ መጽሐፍ ቅዱስን መጨረስ ይቻላል። ክብር ለኢየሱስ ይሁን። ስለዚህ መጨረሻ ላይ መልእክቴን ስሰበስብ እንዲህ እላችኋለሁ፣ መጽሐፉን አትፍሩት። ይሄ የሚፈራ መጽሐፍ ሳይሆን ጠቅልለን በየትራሶቻችን በአልጋዎቻችን ስር የምናስቀምጠው ሳይሆን ገልጠን የምናነበው ሕይወታችን ልንመራበት ልናስተካከልበት የሚገባ የሕይወታችን መርህ የተቀመጠበት እውነተኛ የእግዚአብሔር ቃል መሆኑን በደንብ አድርገን ልናውቅ ይገባል። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ለዘላለም ጌታ። ጌታ አምላክ እግዚአብሔር በብዙ ይባርካችሁ። እግዚአብሔር አምላክ በነገር ሁሉ ያከናውንላችሁ። በነገር ሁሉ ተከናወኑ። እግዚአብሔር የፊቱን ብርሃን ያብራላችሁ። የእግዚአብሔርን ቃል ማንበብ የምንችልበት አቅም በኢየሱስ ስም ይሰጠን። ይሄ ትምህርት ለሚደርሳቸው ለሚያምኑ፣ ለማያምኑ እግዚአብሔር አምላክ ሆይ በኢየሱስ ስም ይሄን ቃል ማንበብ የምንችልበት አቅም እንዲበዛልን፣ ካነበብነው በላይ እንዲበዛ፣ ካወቅነው በላይ እንዲሆንልን በኢየሱስ ስም ጸጋ ይብዛልን። የትኛውም አይነት ይሄን ቃል እንዳናነብ እግዚአብሔር አምላክ ገልጠን እንዳናነብ እንድንፈራው እግዚአብሔር የሚያደርግ የትኛውም አይነት ጨለማ በኢየሱስ ደም የተመታ እንዲሆን ጸልያለሁ። እግዚአብሔር የጨለማ ሐሳብ ይፍረስ። ይህን ቃል እንዳናነብ የሚገዳደር የትኛውም የጥልቅ ኃይል ይመታ። እግዚአብሔር እያንዳንዱ ውስጥ ያለ ደብተራ መንፈስ፣ የጨለማ መንፈስ፣ የክፋት ኃይል በኢየሱስ ስም የተራገፈ ይሁን። የእግዚአብሔርን ቃል ለማንበብ ጊዜ እንዲኖረን አቤቱ እግዚአብሔር አምላክ በፊት የምንሆንበት አቅም እንዲበዛልን በኢየሱስ ክርስቶስ ስም እኔ ጸልያለሁ። የትኛው መሰናክል፣ እንቅፋት፣ የጨለማ ኃይል ሁሉ በኢየሱስ ደም የተበተነ ይሁን። በነገር ሁሉ እጅ ትደግፈን፣ ጸጋና መንፈስ ይብዛልን። ለእህቶቼ፣ ለወንድሞቼ፣ ለሁላችን ይሄንን እግዚአብሔር እንደ ጦር ያየነውን እንደ ወረር እግዚአብሔር የተመለከትነውን ይሄንን ቃልህን የያዘው መጽሐፍ ቅዱስ ገልጠን የምናነብበት ጸጋና መንፈስ በኢየሱስ ስም ይብዛልን። በነገር ሁሉ እንዲከናወንልን ጸለይኩኝ። ይህንን የማይወድ የሚጠላ የጨለማ ምክር በኢየሱስ ደም የተመታ ይሁን። አውቃለሁ እውቀትን የሚጠላ በእግዚአብሔር ቃል መመላታችንን የሚጠላ የእግዚአብሔር ቃል እውቀት እንዳይኖረን የሚጠላ እውነቱን ወደ ማወቅ እንዳንደርስ የእግዚአብሔርን ቃል የምናነብ ጊዜ እንዳይኖረን ይህን ቃል እንድንፈራው ያደረገን የትኛውም ጨለማ በኢየሱስ ስም የተራገፈ ይሁን። በኢየሱስ ደም የተመታ ይሁን። በኢየሱስ ደም የተጠረገ ይሁን። በናዝሬቱ በኢየሱስ ስም የተሰበረ ይሁን። እግዚአብሔር ሆይ አእምሯችን እንዲከፈት መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው እንደሚል አእምሯችን እንዲከፈት በማስተዋል እንድንሞላ በጸጋ ቃል እግዚአብሔር እንድንሞላ በቃል እውቀት እንድንሞላ እጅ በነገር ሁሉ እንዲረዳ በኢየሱስ ክርስቶስ ስም እጸልያለሁ። የትኛውም አጋንንታዊ ሰልፍ ይበተን፣ የጨለማ ምክር ይፍረስ። ሁላችን ጊዜ ሰጥተን ቃልን ማንበብ በምንችልበት ልብና መንፈስ በኢየሱስ ስም ባርከን። እናመሰግንሃለን። እኔንም ስለረዳ የሚሰሙኝንም ስለምትረዳ በኢየሱስ ስም አከበርኩ። ክብር ሁሉ በሰማይ ክብር ሁሉ በምድር ለአንተ ብቻ ይሁን። እናመሰግንሃለን፣ እንወድሃለን፣ ከፍ ከፍ እናደርጋለን፣ እንባርካለን፣ እንቀድስሃለን። በነገር ሁሉ ሰላምና መልካም ይሁን በኢየሱስ ክርስቶስ ስም አሜን። ጌታ አምላክ እግዚአብሔር በብዙ ይባርካችሁ። ደግሜ እላችኋለሁ እንዳትረሱት፣ መጽሐፉን አትፍሩት። የሚፈራ ተጠቅልሎ በየትራሶቻችን ስር በየፍራሾቻችን ስር የምናስቀምጠው ሳይሆን ገልጠን የምናነበው እግዚአብሔርን የምናገኝበት እውነቱን የምናውቅበት የእግዚአብሔርን ቃል የያዘ ቅዱስ መጽሐፍ ነውና ልንፈራው አይገባም። ኢየሱስ ለዘላለም ጌታ። ተባረኩ። እንግዲህ ይህ ትምህርት ከጠቀማችሁ ለብዙዎች share አድርጉ። ብዙዎች እንዲካፈሉ ከፈለጋችሁ እንደገና ደግሞ ቻናሌን subscribe እና like በማድረግ የቻናሌ ቤተሰብን ሆናችሁ በየዕለቱ የምለቃቸው እነዚህ መንፈሳዊ ትምህርቶች እንዲደርሷችሁ ቤተሰብ እንድትሆኑ እግዚአብሔር ፍቅር ጠይቃችኋለሁ። ፍቅር ግን ከሁሉ ይበልጣል። ስለ ፍቅር ብለን ሁሉን እናድርግ። ጌታ አምላክ እግዚአብሔር በብዙ ይባርካችሁ። እወዳችኋለሁ። በነገር ተከናወኑ። ሻሎም ይሁንላችሁ ብያለሁ።